ማለት መጀመሪያ እኮ ስሰማ የነበረው ያንተ ይኸውልህ፣ ተረጋጋ፣ ተረጋጋ፣ ተረጋጋ ብያለሁ።
ዝም በል በቃ እደፋለሁ። ክፈል።
ይሄ ያመማት ህመም ተረጋጋና ቁጭ በል፣ ተረጋጋና ቁጭ በል እኮ ተረጋጋና ቁጭ በል።
እያስቀመጥከኝ ማለት ነው።
ኦፕራሲዮን መደረግ ለሌለባት በሽታ ኦፕራሲዮን ካረካት በኋላ ነው የታመመችው። ምንድን ነው ያረከው?
ምንድን ነው የምትለው አንተ የምትቀባጥረው አንተ ሰውዬ?
ምንድን ነው እሷ ላይ ያረከው ነገር? የምጠይቅን ጥያቄዎች በአግባቡ ትመልስልኛለህ። ስርዓቱን ይዘህ አትቀመጥም እንዴ? ስርዓቱን ይዘህ አትቀመጥም?
ሀገር እጠቅማለሁ ባልኩኝ ጭራሽ
ዝም በል፣ ዝም በል።
እኔ ጋ ያለው ችግር እውነታውን ንገረኝ።
ቤት ውስጥ ምን አለ? እንደዛ እያልክበት ያለው ምክንያት ምንድን ነው?
ከፍተው ከገቡ አይመለሱም። ለምን እኔ ውጪ አንተን ለምን ነው interview አድርገኝ ያልኩህ? ለምን ይመስላል? ምንም
ስርዓትን ምንድን ስርዓትን ይዘህ ትቀመጣለህ።
ተው።
አብረው ከአንተ ጋር ሲሰሩ የነበሩትን በሙሉ በቁጥጥር ስር አውያቸዋለሁ።
ሆድ ውስጥ ምንድን ነው የሆነ ነገር ያደረግከው?
በቃ ውስጥሽ ምን እንዳለ ቀንድ እንዳለ።
የምን ቀንድ? ስለምን ቀንድ ነው የምታወራው? ማለት መጀመሪያ እኮ ስሰማ የነበረው ያንተ ይኸውልህ፣ ተረጋጋ፣ ተረጋጋ፣ ተረጋጋ ብያለሁ።
ዝም በል በቃ እደፋለሁ። ክፈል።
ተረጋጋና ቁጭ በል፣ ተረጋጋና ቁጭ በል እኮ ተረጋጋና ቁጭ በል።
እያስቀመጥከኝ ማለት ነው።
አያቶቼ የወረሰችው ነገር ይሁን።
ማለት ምንድን ነው የሚያገናኘው? አልገባኝም። ምንድን ነው ከአያቷ የወረሰችው? የባህል ሕክምና ነው እንደ የነበረችው?
በጣም ታዋቂ ነው።
እኔ ዘንድ ማንም የሚያውቀኝ ሰው ነኝ፣ ታወቃለሁ። ግን ያው እንደዚህ አይነት ነገር ላይ ስቀርብ መናገር አለብን።
ሙሉ ምርመራ ማድረግ አለብሽ ብላ እሱ ጋር ነው የወሰደችኝ።
ሳጥን ውስጥ ያገኘነው ነገር ምንድን ነው?
ከድሮ ከአባቶቼ ተምሬ የወረስኩት ጥበብ አለኝ።
በቃ እኔ ምን እንደሆነ አላውቅም። የሚገፋፋኝ ነገር አለ። የሆነ ቆዳ ምናምን አለ። እሱን ሳሽት ምናምን በቃ ደስ ይለኛል ዝም ብሎ ማለት ነው። እዛ ይሰውረኝና ምን እንደማይነት act እንደማደርግ ምናምን ነገር አላውቀውም። ደም ምናምን ነገር በቃ እሱን ሳይ መንፈሱ ነው እንደዛ የሚያደርገኝ መሰለኝ፣ አላውቅም። እኔ አልፎ አልፎ የሆነ ውጋት፣ የሆነ ጠቅ የሚያደርግ የሆነ ውጋት ነገር አለ።
ስለምንድን መንፈስ የምታወራው?
የሆነ ውስጤ ላይ የሆነ ነገር እንዳለ ይሰማኛል።
ትወጣ ልታፈነዳ የምትችለው ብዙ ነገሮች አሉ። ያው ሕክምና ነው ከአያቴ ያው ውርስ ነው አይደለ? ትውልድ ከትውልድ የመጣ ውርስ አለ አይደለ? እንዴት ነው?
እናም በዛ ጊዜ ነው የምትወደውን ሰው ትሾማለች ምናምን ይባል ነበርና
ሰውም አያውቀውም ብዙ።
ትልቅ መረጃ ግን እጃችን ላይ ገብቷል። የቪዲዮ ማስረጃ እጃችን ላይ አለ። እስኪ
የምን ጥቁር ደም ነው የምታወራው?
ቀን ላይ ከዚህ ቤት የሚወጣም ጭስ እንዳለ።
በቃ ከዚህ በላይማ እንጂ።
ተረጋጊና ቁጭ በይ።
አልፈልግማ እንዴ።
ስርዓት ይኸውልህ፣ እኔ አንደኛ እዚህ ድረስ አንተን ይዤ የመጣሁት እቺ ልጅ እንድትድን ነው። ምክንያቱም ኦፕራሲዮን መደረግ ለሌለባት በሽታ ኦፕራሲዮን ካረካት በኋላ ነው የታመመችው። ምንድን ነው ያረከው?
ምንድን ነው የምትለው አንተ የምትቀባጥረው አንተ ሰውዬ?
ኦፕራሲዮን መደረግ ይኸውልህ ብዙ ብዙ ዶክተሮች፣ አንድ ዶክተር ጋር ብቻ አይደለም።
ካመማት በቃ እኔ አክማታለሁ። በቃ
ይኸውልህ ስፔሻሊስቶች አሉ፣ በጣም ብዙ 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 ደረጃ የሚያውቁ ማለት ነው። ገባህ አይደለ?
Specialist ምን ስለዚህ
ይሄ ያመማት ህመም በ3 ቀን ለ3 ቀን የሚዋጥ ኪኒን ይሰጣታል። እሱ ያጠፋዋል እንጂ ኦፕራሲዮን ምናምን ይሄ ጭራሽ ጭራሽ በሽታው ለኦፕራሲዮን የሚያደርስ በሽታው ጥግ ድረስ ቢሄድ እንኳን ኦፕራሲዮን አያደርሳትም።
ማነው እንደዛ ያለው? ማነው እንደዛ ያለው? እንደዛ ቢሆን ቆይ ቆይ ቆይ፣ እንደዛ ቢሆን ታዲያ ምን እስከ ኦፕራሲዮን እኮ ስራ ተጨማሪ እኮ ለእኔ እኮ እንደውም እስከ ምን እንደዛ
ለምንድን ነው ኦፕራሲዮን ያረካት? በዛ ላይ የሕክምና record ኦች ስትሰራቸው የነበሩት ሕክምናዎች በአብዛኛው ኦፕራሲዮን አላቸው። ከ196% 97 አካባቢ ኦፕራሲዮን አለው።
እና በጣም የታመሙ ሰዎች ናቸው ተባልክ።
ቆይ አንተ ኦፕራሲዮን ብቻ ነው የምትሰራው? ሌላ ህመሞችን አታክም?
ምንም ቆይ ምንድን ነው ሲጀምር ስለ እኔ በደንብ አጣርተህ ስትመጣ እንትን እናለን። በቃ መሄድ አለብን።
ተረጋጋና ቁጭ በል። ወዴትም እንዳትሄድ። ተረጋጋና ቁጭ በል። ተረጋጋና ቁጭ በል።
እያስቀመጥከኝ ማለት ነው።
እኮ ተረጋጋና ቁጭ በል። ማለት ያው በሰላም እናውራ። ተረጋጋና ቁጭ በል ብያለሁ።
ምንድን ነው የሚቃጠል? እየሰማችሁ አይደል?
እኮ ይኸውልህ ተረጋጋና ቁጭ በል። ተረጋጋና ቁጭ በል። ተረጋጋና ቁጭ በል ብያለሁ።
አይደለም እኮ
እኔም እኮ ተከባብረን ነው አይደል እዚህ ጋር እያወራን ያለ ነው። ተረጋጋና ቁጭ በል።
ምን አንተ ካልሰራ ምን አናደደ? በቃ ቁጭ በል።
ምን ማለት ምን ያህል እንትን የሚያስብል ነገር አለ?
እንደዚህ ውርውር የምትሉብኝ አልፈልግም እኔ።
ተናገር እኮ ተረጋጋና ቁጭ በል።
ስራህን እኮ ነው የጠየቅነው፣ ሌላ ምንም
ስለ ስራ ነው እያወራን ያለ ነው አይደል? ሌላ ምንም ነገር እያወራን አይደለም። ስለዚህ ተረጋጋና ተቀመጥ።
ይኸውልህ እነሱን አክብሬ እቀመጣለሁ።
እኮ ተቀመጥ፣ ተቀመጥ፣ ተረጋጋና።
ምንድን ነው የምታወዛግበው?
ይኸውልህ
ምንድን ነው የምትቀባጥረው አንተ? ምንድን ነው አወራርን አስተካክል ነገር ያለው ቅድም መግቢያ ላይ ቀድሜ ነግሬሃለሁ አይደል እንዴ?
እሺ።
አወራርን ምናምን ምናምን በቃ ካልተመቸኝ እኔ ጥዬ እወጣለሁ። እንደዚህ እንትን የምትልበት ጊዜ እኔ የለኝም።
ጥለህ ትወጣለህ አሁን አወራራችን ካልተመቸ።
እና ከአንተ ጋር እንደ ህፃን መሰልኩ እንዴ እንትን አንተም እናወራለን ከዛ ካስፈለገ ምንድን ነው የምትለው?
እሺ ምንም እኮ ያልንህ አይደለም። ይኸውልህ
ዶክተር ምን መሰለህ
ትሰማኛለህ?
ቆይ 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 እናንተ እኛ በግላችን እናወራለን፣ ችግር የለውም።
ግን እንደዚህ አይነት በሽተኛ እየመጣ ሌላ በሽታ የሚሆንብሽ ላንቺ
ለምንድን ነው ልጅ የታመመችው ኦፕራሲዮን ካረካት በኋላ? እሷ ብቻ አይደለችም። ይኸውልህ ስማኝ፣
መቼስ
የሰማኸኝ ነው ዶክተር አሊ፣ ታዋቂው ዶክተር፣ ለብዙዎች መድኃኒት ሆነው ዶክተር፣ ብዙዎችን እንደሷ አይነት ነገር አጋጥሟቸዋል። ሁሉንም ኦፕራሲዮን ካደረግክ በኋላ እንደዚህ አይነት ነገር እያጋጠማቸው ምንድን ነው?
በቃ ጠየቅ።
ምንድን ነው እያልኩ ነው።
ጥያቄ ሁሉ ዝም ቀሽም ያለ የሆነ የቀሽም ቀሽም እኮ ነው።
ስርዓትን ትይዛለህ ከዚህ በኋላ።
ምንድን ነው? No, no.
በጸባይ ነው። መጀመሪያም ሳገኝ ጀምሮ በጸባይ ነው እየተነጋገርን ያለ ነው።
ሌላ ነገር
አሁን ስርዓትን ይዘህ
እንግዲህ ተመልካች እንዲህ እንግዲህ ምን እያደረገ እንዳለ እንግዲህ ይኸው እንግዲህ በዚህ እንደ ማን ይላክ? ቆይ ምን አይነት ተልእኮ ነው ያለ?
ችግር የለም። አይመለከትም። እሱ ማን ይላከኝ ማን ይላከኝ አይመለከትም።
እኔ እኮ የሀገር ዋስትና ሰው እኮ ነኝ።
ምንድን ነው ያረካት? እሷ ምንድን ነው ያረካት?
እሷም በቃ እንግዲህ
እሷ ብቻ አይደለም ሌሎችን ታካሚዎችን በሙሉ ምንድን ነው ያረካቸው?
እሰጥሻለሁ፣ ችግር የለም እንሄዳለን።
እሺ ዶክተር፣ ቆይ ዛሬ ነገ እኔ ብሞትስ? ቆይ ለምንድን ነው እስካሁን አልዳንኩም፣ እየባሰብኝ ነው።
እኮ እኔ መቼ እና መቼ አወኩኝ? ምን አይነት
ምን እየሆንኩ እንዳለ እንኳን አላውቅም። እሺ ምንድን ነው ሌላ ቦታ
እንግዲህ የሚቻለኝን በሙሉ አደርጋለሁ። ሂጂ በቃ እኔ ችግር የለውም። እኔ ስለማይችሉት ነው ታዲያ ምን ላድርግ እኔ?
ጽፈህ ስጠኝ አልኩህ። ጭራሽ ሌላ ነገር ነው። እኛ ማከም አንችልም፣ ከሱ ውጭ እኛም አይፈቀድልንም፣ ብዙ ነገር ነው የሚሉኝ።
በቃ ስለማይችሉት እንዳያበላሹት በሚለው ነው። ከዚህ በላይ ግን እፈቅድልሻለሁ።
ነገር ሌላ ቦታ እንድታከም አድርገኝ።
No, no, no፣ እኔ ጨርሰዋለሁ። እኔ ጋር መጨረስ አለብሽ፣ እነግርሻለሁ።
እኮ አንተ ካልቻልከው ንገረኝ። ቢያንስ እኔ መዳን እፈልጋለሁ።
ችግር የለውም። በቃ
ምንድን ነው ያረካት? አሁን ንገረኝ። ምንድን ነው እሷ ላይ ያረከው ነገር?
ምን አደርጋታለሁ? ምን ብላ መጣች?
እሷ ብቻ አይደለችም፣ ሌሎቹም ታካሚዎች ለምንድን ነው እንደዛ እየሆኑ ያሉት? እያከምካቸው ያሉት ግለሰቦች በሙሉ ሙሉ በሚባል መልኩ ኦፕራሲዮን ከተደረጉ በኋላ እየታመሙ ጉንፋን አሞት ለመምጣት ሰው ኦፕራሲዮን ካላረኩ እያልክ ነው።
ቆይ ለምን እንዳሉ
ምንድን ነው ምክንያት? ምንድን ነው ችግር? ምንድን ነው?
ጠይቀኝ። ምንም
ለምንድን ነው ኦፕራሲዮን የምታደርገው? ዝም ብለህ የሰው ሆድ የምትቀደው ለምንድን ነው?
ዶክተር የምሰማው ነገር ግን እውነት ነው።
ያው እንግዲህ እየሰማሽው ምንድን ነው የሚለው? እኔ ግራ ገብቶኝ እኮ ነው።
አይ ችግር ካለ በግልጽ ንገረን። ገንዘብ ከሆነ ፍላጎት እንከፍላለን።
ምን አይነት ችግር? እኔ ታውቂያለሽ፣ እኔ ምን ቸገረኝ ብዬ ነው እንትን ገንዘብ የሰራሁበትን ሀቄን ነው የምቀበለው እስከ ዛሬ።
ይኸውላችሁ ይሄ ሰውዬ ማለት ብዙ ታካሚዎችን ኦፕራሲዮን እያደረገ
ስም አትጥፋ ስሜ እንጂ ምን እያልክ ነው?
ሁሉንም ነው ኦፕራሲዮን ካላረኩ በቃ ሁሉንም ነው ኦፕራሲዮን እያደረግክ ያለው።
እኔ ቀዶ ሕክምና ምንድን ነው?
ለምንድን ነው ታካሚዎችን በሙሉ ኦፕራሲዮን የምታደርገው? መልስልኝ።
እና ይሙቱ።
ጉንፋን ያመመው ሰው እንዴት ኦፕራሲዮን ታደርጋለህ?
ጉንፋን የያዘው ነው እንዴ? ጤና ጣቢያ ምን አይነት ምን
የምትሰራበት ክሊኒክ ጉንፋን አመመኝ ብሎ ሲመጣ እንኳን አይ ኦፕራሲዮን ነው የሚያስፈልገው እያልክ ሁሉንም ነው ኦፕራሲዮን የምታደርገው ለምን?
በቀኝ በግሬ እንዴ ተነሳው ዛሬ ምንድን ነው? ቆይ እንዳንተ አይነት
ይኸውልህ አሁን እነዚህ ልጆች ጋር ምንድን ነው ያረካት? እሷ ምንድን ለምንድን ነው እንደዚህ እየሆነች ያለችው? ኦፕራሲዮን ካረካት በኋላ እሷ ብቻ አይደለችም።
በቃ በቃ እኔ አንተ የምሰማበት ጊዜ የለም። አይ ምንድን ነው በቃ የምታመመች
ይኸውልህ ትሰማኛለህ? ስርዓትን ይዘህ ትቀመጣለህ ከዚህ በኋላ። የሰማኝ ነው አይደለ? የምጠይቅን ጥያቄዎች በአግባቡ ትመልስልኛለህ።
በቃ
እስካሁን በጸባይ ተነጋግረናል። በጸባይ ነው እያወራን ያለ ነው። ይሄ ኃይል ጉልበት እንድጠቀም ምናምን እንዳትገፋፋኝ።
እኔም እኮ ጸባይኛ ስለሆንኩ
ኃይልና ጉልበት ምናምን መጠቀም አይታችኋል አይደል? ከጀርባ ያሉት
ያዩዋቸው እንደ ተገትረው ምን ስራ ፈቱላት ነው ምንድን ነው?
ይኸውልህ ለቃላትህ አስተካክል።
አይ አንተ ማስተካከል እና የማይመጣኝ ነገር አታውራ፣ የማይመጣኝ ነገር አታውራ።
እንደዚህ አይነት መልኩ አይደለም።
ክብሬን እኮ ዝቅ እያደረግህ እኮ ነው አንተ። ክብረ ቢስ ክብር አታውቅም እንዴ? እኔ እኮ እናንተ እየዞርኩ ምናምን ዝም ብለህ ወይስ ቆይ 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 እኛ አሉ የተባሉ ስራዎችን ስንሰራ እናንተ በከኛ ላይ እየመጣችሁ በቃ እንከን እያወጣችሁ የሆነ ነገር እያወጣችሁ መኖር በቃ ይወጥላችኋል። እንግዲህ እንጀራው ምግቡ
አሁን ሌላ ምንም ሌላ ሌላ ነገር ውስጥ አትግባ።
Negative ነገር ምን ማለት ነው?
የምጠይቅህን ብቻ መልስልኝ።
የምጠይቀኝ የመለስኩልህ እኮ ነው።
ለምንድን ነው ኦፕራሲዮን ካደረግካቸው በኋላ የእሷ አይነት በሽታ እያጋጠማቸው ያሉት?
አንተስ ለምንድን ነው እንደዚህ አይነት ቀሽም ጥያቄ 10 ጊዜ የምትጠይቀኝ? መልስልኝ።
ይኸውልህ የምጠይቅህን ብቻ ነው የምትመልሰው ከዚህ በኋላ። ሰማኸኝ አይደል?
እያያችሁ እያየ እንደገትላችሁ ታላችሁ አትመጡም እንዴ?
የምጠይቅህን ብቻ ነው የምትመልስልኝ። ጥያቄ መጠየቅ እድል አልሰጠሁህም። ገባህ አይደለ? የምጠይቅህን ብቻ መልስ። ጥያቄ የመጠየቅ እድል አልሰጠሁህም።
አንዴ ቤቴ ደርሼ ልመለስ። ቤቴ ደርሼ ልመለስ።
ከዛ ለምን ልታደርግ?
እባክህን ዶክተር ያለው ነገር እውነቱን ንገረን።
ከዛ ለሁሉም ነገር መልስ ታገኛለህ።
ዶክተር
ለአንተ በተለይ ለአንተ ጥሩ መልስ እሰጥሃለሁ። ጥሩ ዋስትና ለሁሉ ፈለግኩ መልስ።
ምን ልታደርግ? እኔንም ኦፕራሲዮን ልታደርገኝ ነው?
እንዳንተ አይነቱማ
እባክህን ዶክተር፣ እኔ ከዚህ በላይ መቋቋም አልችልም።
ጊዜ የለኝም ኦፕራሲዮን ለማድረግ ራሱ።
ይሄን ህመም። እባክህን እየለመንኩ ነው ዶክተር።
ምን እያስፈራራኸኝ ነው? እያስፈራራኝ ነው ያለው?
እኔ አላልኩም። በግድ አስፈራራኝ ነው እንዴ? እንዳንተ ዝም ብዬ ማስፈራረው ምን አለ?
እውነታውን ትነግረኛለህ አትነግረኝም?
ቆይ ምን አይነት እውነት ልንገርህ?
ለምንድን ነው ሰዎቹን ኦፕራሲዮን የምታደርገው?
ተረጋጋ መጀመሪያ። እሺ ለማዳመጥም ቁጭ ማለት አለብህ እኮ።
እኮ መልስልኝ። ለምንድን ነው ሁሉንም ኦፕራሲዮን እያረክ ያለው? እንደሷ አይነት በሽታ ስለምንድን ነው እያጋጠማቸው ያሉት?
ምንድን ነው ትርፍ አንጀት ተብሎ መጣች። ትርፍ አንጀቷን አወጣሁኝ እና አንቺ አይተሻል እንደ ምን እያልሽ ነው?
ትርፍ አንጀት አልነበረም በሽታዋ።
ቆይ
እኔ ዶክተር፣ እኔ ከዛም በኋላ ታምሜያለሁ።
አሳይቼሽ የለ
እንደውም ከዛ በፊት የተሻለኝ ይመስለኛል። አሁን ላይ በጣም ከባድ ነው ለእኔ።
እና በቃ ድጋሚ መደረግ ካለብሽ ትደረጊያለሽ።
ለምንድን ነው? እሺ ምንድን ነው? እሺ ማለት ካከምኩኝ በኋላ ኦፕራሲ ከሆንኩ በኋላ ለምንድን ነው እንደዚህ የሆንኩትኝ?
ታይተሽ ተመርምረሽ ነው። እኔ
ለምንድን ነው የባሰብኝ?
እሱን ቤት ሄጄ አይቼ ነው የምጠይቅሽ።
ለምንድን ነው የባሰ ይበልጥ እንድታመም ያደረገኝ? ለምንድን ነው መፍትሄውን ያልሰጠኸኝ?
ያው በስርዓቱ ኦፕራሲዮንሽን በደንብ አልተከታተልሽ ሊሆን ይችላል። እሱ ሊያጋጥም ይችላል።
እንደ ስንት ጊዜ ማለት ተደጋጋሚ መጥቼ ለምኜሃለሁ አይደለ?
እና በሰዓት እና ምን አልሽኝ? አሞኛል አልሽኝ።
በቃ የሆነ መድኃኒት ትሰጠኛለህ።
እኔ ቆስሎ ኢንፌክሽን የፈጠረው ያለ ምንድን ነው?
ኢንፌክሽን ቀልድ ነው እንደያዝከው የሰው ህይወት ላይ
ቆይ አንተ ምንድን ነው የምትጠይቀው? ቆይ ምን አድርገህ የምትለኝ?
አይ ምንም
እሺ
የሰው ህይወት ላይ ቀልድ ነው እንደያዝከው።
ተረጋጉ።
ቆይ አትጠይቅ። ምንድን ነው? ቆይ ምን ፈልገህ ነው?
ይኸውልህ ትሰማኛለህ?
ቆይ ቆይ አውቃኛ እኔንስ ምንድን ነው የምታወራው?
በዛ ላይ
ምንድን ነው አላማስ?
አንድ ተራ ዶክተር ነህ አውቃለሁ። እስካሁንም በስነ ስርዓት ያወራው የጠየቅኩ የነበረው የመጣሁበትን መንገድ እንዳታውቅ እዚህም ደረጃ ይዤ ለመምጣት
ተራርከኝ ተራርጋለሁ እመነኝ።
ተራ ዶክተር ነህ።
እሺ ተራረጋለሁ። አንተን ራሱ እኔ ተራ ነኝ እኮ።
ሌሎቹ ዶክተር እንደሚሰሩት ነው ተመሳሳይ ነገር የምትሰራው።
ተራ ከሆንኩ ልቀቀኝ፣ ወደ ቤት ብሄድስ
አይ ዶክተር ቆይ እሺ ተረጋጋ
እና ተረጋጋ ነው ቁጭ በል።
ተራ አልከኝ አይደል?
ወዴት ነው የምትሄደው?
ከዚህ በላይ ምን እንፈልጋለን?
እኮ ተረጋጋ ነው ቁጭ በል።
ተራ ከሆንኩኝ ልሂድ።
እኮ ዶክተር እባክህ
ተረጋጋ ነው ቁጭ በል ብያለሁ።
ምንድን ነው
የሚጠይቅህን በስርዓት መልስለትኝ።
ምን አይነት ጥያቄ ምንድን ነው የምመልስለት? እያለች እየሰደብሽ አይደል እንዴ?
ይሄ እኮ ቀላል ነገር አይደለም።
ምንድን ነው ያረካት? እሷን
እና ክብሬስ አንተ እኔ
ይሄ እኮ መፍትሄ
ምንድን ነው ያረካት?
ባህላዊ ዘመናዊ ምትሃታዊ ተባልኩ ብለህ ተራ አንተ ተራቢስ ምንድን ነው?
ምንድን ነው ያረካት? ምን ስርዓቱን ይዘህ አትቀመጥም እንዴ? ስርዓቱን ይዘህ አትቀመጥም?
ኧረ ተረጋጉ።
ህግ ባለበት አንተ እንትን ግደለኛ ለሀገር እጠቅማለሁ ባልኩኝ ጭራሽ መሞት
ያለው ነገር እውነቱን ንገረው በቃ።
ዝም በል ዝም በል።
አይ
የተለመደ ነው። የሚሰራ ሰው ድሮም እንደዚህ የሚደረገው
እንዴ ተቀመጥ እንጂ ተረጋግተህ፣ አንተም ተረጋጋ። እንደዚህ ብሎ እኮ ጥያቄ አይጠየቅም።
አስገድዶ ያመታችሁ እያያችሁ የሚመጣ
ለምን እውነቱን አትነግረውም? እሺ ለምንድን ነው እንደዚህ እየሆንኩ ያለሁት? እባክህ መፍትሄውን ንገረኝ።
ምንድን ነው ያጋጠማት?
ምንድን ነው የምትይኝ? ምንድን ነው የምትይኝ? ግራ እያጋባሽኝ።
ያለው ነገር እውነቱን ለምንድን ነው መናገር የማትፈልገው?
ለምንድን ነው ነፍስን የምታስጨንቂው? ምን ላድርግ? ምንድን ነው ማድረግ አለብኝ?
እሺ እሞታለሁ፣ በቅርቡ ሞተው።
ቆይ እኔ ለምንድን ነው የምትሞቺው? እኔ እያለሁ እኔ እኮ መድኃኒት ልስጥሽ ገባኝ እኮ መድኃኒቱን ነው የምፈልገው አይደለ?
እሺ ንገረኝ፣ እውነቱን ንገረኝ። ማወቅ የምፈልገው ነገር አለ ከአንተ።
እሱን እኮ እያየሁ እኮ አሁን እኮ ገባኝ፣ ተረዳሁሽ
ምንም እስካሁን እየሰጠኝ ያለው መድኃኒት ምንም መፍትሄ የለውም፣ እየባሰብኝ ነው
መጀመሪያ ምክንያቷን ተረዳት።
እኮ መፍትሄ እሰጥሻለሁ። ልሂድ፣ እንሂድ።
እኮ። እዚህ ሆነህ ተናገር። ምንድን ነው ችግሩ? እኔ ጋር ያለው ችግር እውነታውን ንገረኝ።
ይሄ አንድ ህግ አይደለም። በቃ
ሌላው ደግሞ ሌላ ቦታ እንድታከም እያደረከኝ አይደለም።
ሁሉ ነገር ታገኛለሽ መልስ።
ከአንተ ውጭ ሌላ ሰው
አሁን ውጣ ብቻ ይሄን አስወጪልኝ። እኔ ሁሉ ነገር በአስፈላጊው እንደ ሁኔታው እንሄዳለን።
መጀመሪያ ጥያቄውን መልስለት እንጂ እንዴ ዶክተር ተረጋጋ እንጂ።
ምን አይነት ጥያቄ ልመልስልሽ?
ለምንድን ነው እኔ እንደወጣ እየፈለክ ያለው?
እሱ እኮ ስለኔ ተጨንቆ ነው።
ለምንድን ነው እኔ እንደወጣ እየፈለክ ያለው?
አንተ አታስፈልግም። ታካሚ አካሚ ሁለታችን በቂ ነን እኮ አይደል እንዴ?
ከኛ ጋር ስንት ጊዜ ተገናኝተናል አይደል?
አካሚ ታካሚ፣ እኔ ደግሞ አለሁ እቀመጣለሁ እዚህ።
አንተ ምን ትሰራለህ
ንገራት፣ ለምንድን ነው የታመመችው?
እኮ? ይኸውልሽ ምን አስቤ መሰለሽ፣ ያው ሁሉ ነገር አይወራም አይደለ?
ቁጭ በል አንቺም ቁጭ በይ፣ አንተም ቁጭ በል። ለምንድን ነው እንደዚህ እየሆነች ያለችው?
መጀመሪያ ሙሉ ጤና እመረምርሻለሁ። ያው በሽታ የሆነ ኢንፌክሽን የሆነ ነገር ካለብሽ እሱን አክምሻለሁ። ከዛ ለምን እንደሆነ ቁጭ ብለን አንቺ ብናወራሽ አይሻልም እንዴ?
እኮ አውርተናል።
አንቺ አሁን አሞሻል።
ሶስት ጊዜ የሚሆን አራት ጊዜ ተገናኝተናል አይደለ? ተደጋጋሚ ኦፕራሲ ካደረከኝ በኋላ ተደጋጋሚ መጥቻለሁ፣ ግን ምንም መፍትሄ የለም። የሰጠኝ መድኃኒትም እየሰራ አይደለም። ያልነገርከኝ ካለ ችግር ካለ ለምን በግልጽ አትነግረኝም?
ብዙ ጊዜ እኮ እንዴ እኛ እኮ
አይ ዶክተር፣
እኔ የማትችል ከሆነ አልችልም፣ ሌላ ቦታ ታከሚ ለምን አትለኝም?
95 እኮ ነው። አስተውይ። እኔ እኮ 95% ነው ለመዳን እንትን አለሽ ብዬ ፈርምሽ አይደል እንዴ ያልሽው? ምን እንደምትይው ተቀዶ የተሰራ ሁሉ እኮ ፍጹም ይድና ማለት እኮ አይደለም አይደል እንዴ?
አይ እስኪ ስማት መጀመሪያ
ግን እኔ ደግሞ ችግር የለውም በቃ አየሁኝ፣ አሁን ገባኝ ምን እንደሚያስፈልግ ምን እንደሆነ ምን እንደሆነ። አሁን በቃ እሱን ደግሞ መፍትሄ ለመስጠት
ምንድን ነው የገባው አሁን? ስለእኔም
ምንድን ነው የምትይው? ተረጋጊ፣ ተረጋጊ። መጀመሪያ በዚህ ጤና ቢስ ሰው እየተጠቅጠቅ ጤናሽን አትጥጪ።
ስማ ይኸውልህ፣ ብዙ ነገሮች ሳጣራ ቢሮህ ማንም ሰው እንደማይገባ ሁላ ሰምቻለሁ።
እና እናንተ ዘሎ በላ ምን ይገባን ቢሮ ምን ያደርጋል?
ሌላ ዶክተር አይደለም ዶክተር አንድም ሰው ቢሮ ውስጥ እንደማታስገባ የምትሰራባቸው ክሊኒኮችም ሁሉም ጋር ቢሮህን እየቆለፍክ አንድም ሰው እንዳይገባ እንደምታደርግ ሰምተናል። ምንድን ነው
እና ቢሮ እኮ ጉብኝት እንትን አይደል ሙዚየም እኮ አይደለም አይደል እንዴ?
የአንተ ቢሮ የሆስፒታሉ አካል ነው አይደለ?
እና ስለሆነስ
ሌላም ዶክተር ገብቶ መግባት ይችላል፣ መብቱ ነው። ምክንያቱም ቢሮ
የኔ ቢሮ የኔ ነው። የኔ የተባለው እኮ እኔ ቤትና እኔ ብቻ እንደገባ ሰው አስፈላጊ የሆነ ሰው ይገባን እኮ ግን ደግሞ አላስፈላጊ የሆነ ነው ማግኘት
ያ ቢሮ ለሕክምና አገልግሎት እንጂ የምታስገባው ታካሚዎችን ብቻ ነው። ቤተሰቦቻቸውን እንኳን አታስገባም።
እና ታዲያ ጤነኛው ምን ስራ እዛ ቦታ ከማጣ ምንድን ነው
ቤተሰብ መግባት ይችላል፣ ገብቶ ከቤተሰብ ጋር ማውራት ትችላለህ። ነገር ግን ሁሌ እዛ ስታስገባቸው ቤተሰብ እያስወጣህ ብቻቸውን ነው የማወራቸው።
እንደዚህ አይነት አሰራር እኔ አላውቅም፣ ስለማላውቅም አላውቅም ስለማላውቅ እኔ የራሴ አሰራር የራሴ ህግ፣ ደንብ፣ ስርዓት ያለኝ ሰው ነኝ።
ሁሉንም የትኛውን ክሊኒክ ምንድን ነው የአንተ ደንብ ምንድን ነው? የአንተ ይለያል ከሌላው ሕክምና ባለሙያ ይለያል።
የኔ ከማንም በላይ ስለምሰራ ምኑ ስለሆንኩኝ የማንም የራከስኩ ይበልጣል ዝቅ ይላል እያልኩ አይደለም። ግን ደግሞ የኔ እዚህ ምሁርነት እውቀት እየታወቀ በምንድን ነው የተለየ ነገር ስለምሰራ ነው።
Okay፣ ከማንም በላይ ስለምትሰራ ነው ሁሉንም እየመጣህ የምትቀደው።
አይ ነው አውቃለሁ። ይሄ የምቀደው ስትል ዝም ብለህ አንተ ሌላ ነገር አይደለም። ጨርቅ እንደ መቅደድ ያክል አታርክሰው። ነገ እኮ አንተ የሆነ ሆድ ዕቃ ቢወጣ እኮ እኔ ጋር መተህ እንትን የምትለው ምን አንተ ዛሬ እንደዚህ እምብር እምብር አልክብኝ
ይኸውልህ ትሰማኛለህ
ምንድን ነው?
ዶክተር ተብዬው፣
ከዶክተር ጋር እንደዚህ አይነት ስፍጥና ይቁምብህ፣ ይቁም። ለአንተ ነው፣ ለእኔ ለአንተ ብዬ ነው። ይቅርብህ። እኔን መክሬ አላውቅም ሰው እንደዚህ አይነት ይዞኝ እንደዚህ እንደዚህ ይዞኝ እንደዚህ ያድርጉኝ። እኔ አንተን ስለ እኔ ብዙ ስራ ነው ብዬ ስለማከብር ነው። ይቅርብህ። በተለይ ከኔ ጋር ለመሳፈጥ እምቡር እምቡር ገና ሳታርግ እንዴት ነው እዘላለሁ የምትል ህፃን ልጅ አትሁን።
ይኸውልህ እያንዳንዱን መረጃ ተጣርቶብሃል።
ሳታርግ
ቤቱን ሂዱና የተወሰናችሁት ቤቱን ፈትሹ።
ስለምን ምን አይነት መረጃ የምትለኝ?
እሺ፣ ቤቱ ብዙ ነገር እንዳለ ሂዱ ሂዱ ፈትሹ።
ዘው ነው የምጋበዝ መስሏል። ሂድ፣ ትጋደማለህ። ሂድ፣
እሺ፣ ቤቱን ፈትሹ፣ ብዙ ነገር አለ። ሂዱ፣
ሬሳችሁ ይመልስልሃል። ምንድን ዝም ብለህ ያስቀምጥኳችሁ
ቤቱ ይፈተሻል። እያንዳንዱ ነገር ይወጣል።
የምታዝንላቸው ከሆነ መልሳቸው፣ መልስላቸው።
ይፈትሹ፣ ችግር የለም። ቤት ይታወቃል፣ መግባት ይችላሉ።
አይመለሱም፣ ከሄዱ አይመለሱም። ነግሬሃለሁ፣
ማለት ምክንያት ምንድን ነው?
አይመለሱም።
ለምን? ምን አለ ቤት ውስጥ?
ነግሬሃለሁ።
ምን አለ ቤት ውስጥ?
እሱን አንተ ማወቅ የለብህም።
ምን አለ? እንደዛ እያልክበት ያለው ምክንያት ምንድን ነው? ምንድን ነው ያለው ቤት ውስጥ?
Security ነው ቦታ ቤቴ ምን security ነው። ማንም እንዳልኩ ዘው እንኳን ቤቴ አይደለም መስሪያ ቤቴ ቢሮዬ ማንም አይገባም ብላን አይደለ? እሱን ካወቅህ እንዴት ቤቴ ዝም ብሎ ዘው ብሎ የሚገባ ይመስላል?
ቁልፍህን እንዳጋጣሚ ወስድ እስኪ ፈትሽ። ኪስ ውስጥ ቁልፍ አለ።
ዝም ብለህ ዘው
ቁልፍን ፈትሻ። የቤትህን ቁልፍ፣ የቤትህን መግቢያ ቁልፍ
no ዝም ብዬ ይዤው አልወጣም።
እኮ ፈትሽ።
ድንገት የሆነ ነገር ቢፈጠር ቢጠፋስ?
ነበር ይዘው ነበር እንዳጋጣሚ እንዴት እንዳያስከው አላውቅም። ነገር ግን ሰጥቻቸዋለሁ።
ይዛ
ባላወቅበት መንገድ ከኪስ ወስጃለሁ ቁልፍ። ይሄን ያለኝ እሺ
ምን አንተ ጥበቡን ልፈትሸው ልፈንት ልበለው አልክ። ይሄን የተፈላሰፍክ አይመስልም?
እኮ ያው ኪስህ ነይ ገብቶ ሲመጡ ታያለህ።
እሱ ወስዶ አይቼዋለሁ፣ ግን የምን ቁልፍ እንደሆነ እንኳን አታውቀውም።
እንግዲህ
ይሄ አንተ ገና ነህ ያልኩህ ገና ፊት ፊት አትበል ያልኩህ ለዚህ ነው። አሁን ይልህ መልሳቸው። ያን ከፍተው ከገቡ እኔ ሰብአዊነት ይሰማኛል። Security ነው ያለው እዛ። ከፍተው ከገቡ አይመለሱም ነገር ያለው ወይ ደግሞ እኔ እመልሳችኋለሁ።
ምንድን ነው?
በቃ አዝንላችኋለሁ። እኔ
ኧረ እባክህ ተረጋጋ፣
ቆይ ዶክተር ምንድን ነው እያወራ ያለኸው?
አታስብም እንዴ? ሰብአዊነት አንተ አታስብላቸውም እንዴ?
ተረጋጋና ቁጭ በል። ችግር የለም ይሄዱ።
ቆይ ምንድን ነው ይሄን ያክል?
ስለዚህ ቤት ውስጥ የተደበቀ ነገር አለ። እሱን ስለፈራህ ነው እንዳይሄድ።
ይሄ እንግዲህ ያው ሰፈሬ ምንም የሚፈራ የለም።
ብዙ ነገር አጣርተናል። ይኸውልህ
እዛ እኔ ከፍዬ የሚያስጠብቀው ምን መሰለህ፣ እንዳንተ አይነቱን
ከፍለህ አስጠብቅ፣ ችግር የለም። ቁልፍ ካላቸው እንደልባቸው ይገባሉ። መታወቂያ ያላቸው፣ ህጋዊ ፍቃድ አላቸው። ያንተን ቤት የመፈተሽ
እኔ ካልፈቀድኩ እኔ ማንም ማንም እንደማይገባ ታውቃለህ።
ችግር የለም። ሄደዋል እኮ ምንም ይሄን ያህል።
ችግር የለውም። እኔ ግን ተናግሬያለሁ። እየሰማችሁ ነው እንግዲህ እያያችሁ ነው። እኔ ፍትሐዊ፣ አሰራራዊ፣ ህጋዊ በሆነ መንገድ ይጎበኛል። ለምን እኔ ውጭ አንተን ለምን ነው interview አድርገኝ ያልኩህ? ለምን ይመስላል? ውስጥ አትግባ ያልኩህ ለምንድን ነው? ይሄን እንኳን ሳታውቅ እኮ ነው። አንተ ለስሙ አንተ ጋዜጠኛ ነኝ ያልከው ጋዜጠኛ ነኝ መርማሪ እንትን ብለህ እንትን ግን አንተ ራስን መመርመር አለብህ። ራስን ጋዜጣ ነገር ሲነበብ እኮ እንዴት ነው? አይ ይሄን የማታውቅ ሰው ነው። ዘለ ዶክተር እንዴት ነው የምሰራው? ቀዶ ሕክምና አንጀት ይቀደድ።
እሺ
አንተስ ምንም አትረባም።
ስርዓትን ምንድን
ወይኔ
ስርዓትን ይዘህ ትቀመጣለህ።
ተው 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 እያሉ ተው።
ቆይ ተረጋጋ እባክህን።
ስርዓትን ይዘህ ትቀመጣለህ። እሺ
እቀመጣለሁ። ሂድ ተቀመጥ። እቀመጣለሁ። አንተ ተቀመጥ። ጸባይን እኮ እያሳየኝ እንደዚህ ነው።
ይኸውልህ እስካሁን የምትላቸውን ነገሮች ዝም እምልህ ምናምን፣ ምክንያቱም already ስለደረስኩብህና ትዕግስተኛ ጋዜጠኛ ስለሆንኩ ነው እንጂ ቀላል ነው፣ ሁሉም ነገር ቀላል ነው።
ይሄ ያጋጥማል በእኛ ስራ። ባዶ እጄን ወጣሁ። ባዶ እጄን ወጥቼ አየኝ። አንተ
ይገባሃል አይደለ?
ከአንተ በላይ ለእኔ ሁሉ ነገር ቀላል ነው። ልውጣ፣ እዚህ ቤት ልውጣ ብቻ፣ እዚህ ቤት ልውጣ ብቻ።
ሁሉም ማስረጃ ወዴትም አትወጣም። እጅህን አስፈጥሬ ህግ አካል እንድትገባ ነው ማለት።
ምን ማለት ነው ደግሞ እሱ? አውጣኝ። አንተ ስትወጣ በዛኛው በኩል የመውጣት እኔ ችግር የለውም፣ ችግር የለውም።
ይኸውልህ አብረው ሰማኛለህ፣ አብረው ከአንተ ጋር ሲሰሩ
ግን ሁለተኛ ተነፍሳለሁ እንዳታስብሽ። አንተ እንደዚህ
የነበሩትን በሙሉ በቁጥጥር ስር አውያቸዋለሁ። እሺ እኔ እዚህ ዝም ብዬ የተቀመጥኩት ይገባል አይደለ? እስካሁን በጸባይ ነው እያናገርኩ ያለሁት። ኃይል መጠቀም ካለብኝ ቀላል ነው፣ እንደሌላው አይደለም። ይገባል አይደለ?
ምንድን ነው አንተ ብቻ ኃይል የምትጠቀም አደረከው እንዴ? ምንድን ነው የምትለው? የምትቀባጥረው?
ይኸውልህ እኔ ያሉኝ ማስረጃዎች በቂ ናቸው። አንተን መቀመቅ ለመክተት፣ አንተን ለማሳሰር ያሉኝ መረጃዎች በቂዎች ናቸው።
አንተ ምንድን ነው ውርውር የምትለው?
ይገባል አይደል?
ያክል አንተ ብቻ አንድ ኃይል ያለብህ
ስንቱን ባለ ክሊኒኮች ስራቸውን እንዲፈቱ አደረግ። ምን አይነት ሰው ነህ?
ይሄ ጸጥ የምትል ምንድን ነው የምትለኝ?
ቆይ
ምን አድርገህ የምታየው? ቆይ
ዶክተር ነኝ እንዲህ ዝና አለኝ ማለት መጀመሪያ እኮ ስሰማ የነበረው ይኸውልህ ተረጋጋ፣ ተረጋጋ፣ ተረጋጋ ብያለሁ።
ዝም በል በቃ እደፋለሁ። ክፈል። ዝም በል አፍህን ትጋለህ እንዴ? ለዚህ እንትን ነው ውር ምንድን ነው? ምን አታረገ?
ኧረ እህቴ ነይ ቶሎ በይ ድረሽልኝ።
አንቺ ልቀቂኝ ነው የምልሽ።
ተረጋጋ።
እንዳተኩሰው እሱ ነገር።
አናትን መበተንልህ፣ አናትን መበተንልህ።
እባካችሁ ተረጋጉ።
ማን እንደሆንኩ አላወቅም።
ጣለውሽ አስቀምጠውሽ ምንድን ነው እሱ?
ማን እንደሆንኩ አላወቅም።
ተረጋጉ እንጂ ምንድን ነው? ቆይ ዶክተር ምን እየሆንክ ነው?
እንካ
እኛ እኮ ከአንተ የምንፈልገው በቃ እህታችን መዳኗን ብቻ ነው የምንፈልገው።
ከእኔ ላይ መሳሪያ ልታወጣ
ምን ላደርገው ታዲያ? የምልሽ ነገር ከብደ እንዴ ሊገለኝ እኮ ነው እያየሽው አይደል እንዴ?
ምንድን ነው ያረካት? እሷ ላይ ለምንድን ነው መሳሪያ ልታወጣብኝ የሞከርከው?
እሺ ተረጋጋሽ።
እንኩ ያዙት።
አንተም ተቀመጥ፣ ተረጋጋ፣
ለምንድን ነው መሳሪያ ወጣብኝ?
ኧረ እሺ
ተረጋጉ።
አንድ መሳሪያ ወጣብኝ፣
ወይኔ በእናትህ እንዳይሞትብህ። ቆይ
ገደልከኝ እኮ ምንድን ነው?
መሳሪያ ወጣብኝ። ለምንድን ነው መልስ?
ምን አስጨነቀኝ እኮ ነፍሴን አስጨነቀው እኮ ምንድን ነው?
መሳሪያ ለምንድን ነው ያወጣብኝ?
ምን ማድረግ አለብኝ ታዲያ?
መሳሪያ ለምንድን ነው ያወጣብኝ?
እሺ ተረጋጋ።
ቆይ ምን እየሆናችሁ ነው እንዴ?
ምንድን ነው ያረካት? እውነታውን ተናገር። ምንድን ነው ያረካት?
እሺ ተረጋግሽ።
አናትን ነው የምበትንልህ።
እውነቱን ለምን አትናገርም?
ህግም አላደርስም። አናትን እበትንልሃለሁ። ምንድን ነው ያረካት?
ምንድን ነው ያደረኩት? እሺ ምንድን ነው አከምኳት አይደል ያልኩህ እንዴ? በቃ ምንድን ነው? ቆይ እሺ ስህተት ተፈጥሮ
ኦፕራሲዮን ካረካት በኋላ ለምንድን ነው የታመመችው?
ለምን ነው እንደዚህ እየሆንኩ ያለው?
እሷ ብቻ አይደለም ያከምካቸው ሰዎች በሙሉ ለምንድነው እየታመሙ ያሉት?
በደንብ ታውቃለህ።
ተመሳሳይ አይነት ምልክት ነው እየታየ ያለው።
ቆይ ይወጋሻል ምንድን ነው?
አዎ አዎ
እሺ ያቀጅሻል።
አዎ፣ በጣም ብዙ ነገር ያውቃል።
ለምንድን ነው ተመሳሳይ አይነት ምልክት እየታየ ያለው ሁሉም ጋር?
ይኸው እውነቱን እየተናገረ ነው
ምንድን ነው ያረካቸው? ምንድን ነው ታካሚዎቹን እያረካቸው ያለው?
ይኸውልህ በቃ ምንድን ነው ያደረኩት? ይኸውልሽ እኔ ልነግርህ አይደል በቃ ባህላዊ ሕክምና እሰጣለሁ፣ ዘመናዊ ሕክምና እሰጣለሁኝ፣ ምትሃታዊ ሕክምና እሰጣለሁ ብያለሁ እኮ ነግሬሃለሁ እኮ ምትሃታዊ ሕክምና የሰጠኋት እሷን
እሱን ይኸውልህ መጀመሪያ በቅድም ስናወራ ነው ያወራኸኝ። በቃ አሁን በዚህ ሰዓት ላይ የምታወራበት ጉዳይ አይደለም። እኔ የምጠይቅን ብቻ ነው የምትመልሰው። አይልክ ስለሆነ ራስህ ባመጣኸው መሳሪያ አናትን እበትናለሁ። ምንድን ነው የምታደርጋት? እድል አልሰጥም ከዚህ በኋላ
በቃ ቀዶ ሕክምና አደረኩላት። ከዛ በቃ ውስጥ
እኮ። ለምንድን ነው ቀዶ ዝም ብለህ ነው ቀዶ ሕክምና የምታደርገው? ሁሉም ጋር
እኮ ምን እኮ ንገረኛ፣ ምንድን ነው? እኔ የማላውቀው ነገር ካለ እውነቱን ንገረኝ።
ሰማለህ። ጓደኞችን እንዳለ ይዣቸዋለሁ። ከሱዳን ሀገር መድኃኒት የሚያመጡትን ጓደኞችን በቁጥጥር ስር አውያቸዋለሁ።
የት አገኛችሁ?
ዝም ብዬ አይደለም ቀጥታ አንተ ጋር የመጣሁት።
እና ነገሩ ሁሉ ነገር እና ለምን ትጠይቀኛለህ?
አዎ እያንዳንዱን ነገር ነግሮኛል።
በቃ
እያንዳንዱን ነገር ነግሮኛል። ከአንተ መስማት ስለፈለግኩኝ ነው።
በቃ ምንድን ነው? እሺ
ሁሉንም መረጃ ነግሮኛል እንዳለ ሁሉንም መረጃ ከሱዳን ሀገር መድኃኒት እንደምታስመጡ ብዙ ነገር እንደምታደርጉ በዛ መድኃኒት ነግሮኛል።
እነሱ እኮ ናቸው ታዲያ ያስተማሩኝ። እኔ ምን እና በእኔ ያሳበቡ
ለምንድን ነው የምታደርጋቸው እነሱን እንደዚህ?
እኔ ምንም አያደርኩም።
ምንድን ነው የምታደርጋቸው?
አድርጌልሽ ምንድን ነው ታማለች ትሞታለች ተባልኩ። ከዛ ምንድን ነው ሱዳን ላይ ሄደን ሕክምና ምናምን እዛ ምንድን ነው የሆነ ባህላዊ ሕክምና ምትሃታዊ ሕክምና የሚባል አለ። እዛ የወሰድኩትኝ ምትሃታዊ ማለት በቃ እንዴት ነው አንተ ጋር የሆነ ነገር ያደርጋሉ። በቃ ትቀድዳለህ የሆነ ነገር አንተ ለምሳሌ በቃ ቀዶ ሕክምና ሲደረግ እዛ ላይ የሆነ ነገር ታደርጋለህ። በቃ ያ ነገር ለአንተ ሀብት ሲሳይ እንትን ያደርጋል።
ምንድን ነው የሆነ ነገር ማለት? ምንድን ነው የሆነ ነገር ማለት?
ቆይ እህቴ ምንድን ነው ያደረገው?
ግን በእርግጥ ደግሞ እነሱ ላይ ደግሞ ምንድን ነው የሆነ በየቀኑ የሆነ ሊያቀጃቸው ይችላል እንጂ ይሄን ያክል ሊገላቸው ይችላል።
የሆነ ነገር ማለት ምንድን ነው ያደረግከኝ?
ግን የሆነ መለስ ያደርጋል።
እኮ ምንድን ነው ያደረግከኝ? እኮ ንገረኝ እውነቱን እባክህን ዶክተር የነከርኩ ምንድን ነው ያደረግከኝ?
ምንድን ነው በቃ
ሆዴ ውስጥ ምንድን ነው የሆነ ነገር ያደረግከው?
ምን ምን እንዳለማ አንቺ አትናገሪም እንዴ? እሷ እህታሽ የገዛ እህትሽን ጠይቂ እንዴ።
ማለት
ምን ተገላገልኩ
ምንድን ነው?
ማለት
ከእህቴ ጋር ምን አገናኘው ይሄ? የአንተ ስራ አይደል እንደ ይሄ?
okay፣ ነገሩን ወደ ሌላ ሰው ለማዞር እየሞከርክ ነው።
አይደለም። ጠይቃት እሷን። አንቺ ምን ዝም ትያለሽ እንዴ? እኔ ይኸውልሽ ስጨቀጭቅ እኔን ታፋጫለሽ እንዴ?
እህቴ ምንድን ነው? ምን እያወራን ያለው?
እራስሽ ሁሉ ነገር ተናግረሽ ምንድን ነው
እንዴ? ዶክተር እችላለሁ አድናታለሁ ብለኛል እንዴ ይዣት የመጣው? ከዛ ውጭ እኔ ምን ማወቅ አለኝ?
ምንድን ነው ወደ እሷ እያዞርክ ያለው?
ምን እየተካሄደ ነው?
ይኸውልህ
ምንም እየገባኝ አይደለም።
ሁሉ ነገር ታውቃለች እሷ እንዴ
ሁሉ ነገር ማለት
ምንድን ነው የምታውቀው?
የገዛ እህቴ ታውቃለች።
ምንድን ነው የማውቀው እኔ?
ምንድን ነው የምታውቀው?
በቃ ውስጥሽ ምን እንዳለ ቀንድ እንዳለ
የምን ቀንድ?
ምን
ምንም ማድረግ እራስሽ ጀመርሽው። በቃ እኔ ጨረስኩት።
ምንድን ነው ያልከው?
ምንም አትደንግጭ እንግዲህ
ምንድን ነው ያልከው?
ስለምን ቀንድ ነው የምታወራው?
ጠይቃት አልኩህ።
ይሄ ምንድን ነው የምታወራው?
እሷ አንተ
ሆዷ ውስጥ ምንድን ነው ያለው?
ዶክተሩን ያዝልኝ
ይኸውልህ
አንቺ
እንዴ! በውሸት ስሜት ታጠፋ ነው ጭራሽ።
ለምንድን ነው ወደ እሷ እያዞርክ ያለው?
እሷ እኔ ሁሉ ያመጣችው እሷ በእሷ መካከል
እህቴ እኮ ናት።
ማለት
መዘዝ ነው የመጣው። አያቶቿ ከእርሱ ነው ምናምን ብላ የመጣችውን ነገር እሷ እንትን ያለችኝ በቃ አድርግ ያለችኝ ነገር አደረግኩ። እኔ ማድረግ ነው እንጂ
እህቴ እየዋሸ ነው፣ እየዋሸ ነው ዶክተር፣ እየዋሸ ነው።
ሆዷ ውስጥ ምንድን ነው ያስገባው?
እኔ እህቴ ምንም እህቴ
የምን ቀንድ ነው?
ቀንድ ማለት ሀብቷ ነው።
እኔ ላይ ምንም ለምን እንደዚህ የምታደርገው እህቴ?
እሷ
ምን ማለት ነው? ቆይ
አታ
ምንድን ነው ያረከ?
ቆይ እኔ እናንተ እንደዚህ ነው ያወራ ነው? ምን እያልክ ነው?
እራስሽን ዝርግፍ ታደርግሽ እንግዲህ እኔ ምንም ማድረግ አልችልም።
ማለት ምንድን ነው ያወራው?
እኔ ምን አደረግኩ እንዴ?
እኔ እንደውም ውስጤን ቆርቁሮኝ የገዛትሽ ናት አድርግ ብላሽ
እኔ ማመን አልችልም።
እህቴ የሚያወራው ነገር እውነት ነው?
አይ እንዳታምኚ በፍጹም።
ንገረኝ እህቴ፣ ምንድን ነው እያወራ ያለው?
የእውነት ውሸቱን ነው። ምንድን ነው እያልክ አንተ ያለው?
ይኸውልህ ይሄ ነገር ውሸት ሆኖ ቢገኝ ሌላ ሰው ላይ ለማላከክ የሞከርከው
ማን ነው እኔን ብቻ የምታፈጠው? እኔ አይደለም እንግዲህ
እድሜ ልክህን ነው እንድትማቀቅ ማድረግ።
ሁሉንም ነገር ያደረገው እሱ ነው ራሱ።
ተረጋጉ።
ለምን?
እሷ ይኸውልህ ልንገራችሁ፣ እኔ ይሄን ነገር እሷ አማክራኝ እኔ እንደዚህ ይሄን ነገር አላውቅም ነበር፣ እንዲያርግ የኔ አባት እንደዚህ ያደርግ ነበር፣ እንደዚህ ነበር፣ እንዲህ ነበር ምናምን ምናምን አለችኝ። ከዛስ እህቴ ሀብቱ ምን ብዙ ሀብት ያለው ምናምን በእሷ ነው።
አትስሙት እሱን። እንዴ እኔ እኮ ስለ ቤተሰቦቼ የነገርኩህ
ይሄን ማጣራት እንግዲህ የራስህ ጋዜጠኛ ናቸው፣ ጋዜጠኛ ነህ ብለኛል አይደለ? ማጣራት አንተ ድርሻ ነው ያለችኝ። ሀብት ሁሉ በእሷ ነው። ግን ለጋዜጠኞችም የጠየኳቸው ምንድን ነው ጠይቄ እንትናቸው ሀብቱ የኔ እንደሆነ እኔ እንደማስተዳድራት ምናምን ነው። ከሱዳን እቃ አመጣለሁ ብላለች አይደለ? የምታመጣው እቃ ምንድን ነው ብለህ መጠየቅ ነበር። በእኔ ብቻ አታፈጣ እያንዳንዱን ነገር አሰብ።
እህቴ
ስለዚህ ማድረግ አልችልም።
ንገረኝ፣ እውነት እያወራ ነው ያለው።
አይደለም እኔን ነው የምታምኚኝ፣ እሱን ነው የምታምኚው እንዴ?
ዶክተር
ቆይ እኔ ስለ ቤተሰቦቼ የነገርኩህ እኮ history እፈልጋለሁ ስላልከኝ ብቻ ነው እንጂ ሌላ ምንም ፈልጌ አይደለም። እንዴ እህቴ እኮ ናት። ምን እያልክ ነው አንተ?
ኧረ በእናትሽ ውሸቱ በቃሽ፣ በቃ።
በቃ ራስህ ልትታሰር ስትል ነው እንዴ እኔ ከእህቴ ጋር የምታጣለኝ? ምን አደረኩ ይሄን ያክል?
ከፈለግ ሰነዱ እያንዳንዱ ማየት ትችላለህ። ያላትን ነገር የማን እንደሆነ ማወቅ ትችላለህ እኮ ዶክተር። ምንም እንትን ማለት ትችላለህ።
እስኪ ሰነዶቹን አንጫቸው፣ አንጫቸው ሰነዶቹን፣ የዚህ ቤት ያልሻቸውን የሀብት ሰነዶች እስኪ አንጪ።
እውነት ንገረኝ።
ምንም እኮ ማለት ምን ያደርግላቸው ያን ከዚህ ጋር እኮ ምን ያገናኘው?
አይ እኮ ሰነዶቹን አንጫቸው፣ ችግር የለውም።
በእኔ ስም ያዞረችው ነገር እውነት ነው?
እሱን አይተሻላ በቃ ይኸው ራሷ ያዘችልሽ እንግዲህ።
እኮ ንገረኝ። እኔ እኮ የማውቀው በአንቺና በእኔ ስም እንዳለ ነው የማውቀው።
ውሸት ነው እንትኑ እያንዳንዱ
እኮ አንጪ እስኪ ወረቀት አንጪ።
እኮ ንገረኝ፣ እውነቱን ንገረኝ።
በሁለታችሁ ምን ያለው አይተሽው ታውቂያለሽ? ወረቀቱ ማስረጃዎች አይተሻል?
ያመጣው?
ከዚህ በፊት?
አላውቅም፣ አይቼው አላውቅም።
አንተ
ችግር የለውም። ማንንም አናምንም። ስሚኝ፣ የሰማሽ ነው ሃይማኖት፣ ማንንም አናምንም።
እዚህ ዶክተር ከየት አምጥቶ ነው የሚያወራው?
ግን ወረቀት አለሽ አይደል?
ቆይ እሺ፣ አንተ ቆይ ቆይ አንቺ ባለ ከዚህ በፊት የሆነ document ስጠይቅ አይተሽ ትቆጥሽ አታውቅም?
አምጪው ፋይል።
የሆነ document ውስጥ
አይ በቃ እህቴን ማለት ስለማምናት ያለችኝ ሁሉ እውነት ስለሚመስለኝ ምንም ጠይቄያት አላውቅም።
ግን እንዳትነኪ ብለሻል አይደለ?
በቃ ያለው ነገር በቅርቡ ይስተካከላል፣ የምትፈልጊው ነገር ይደረግልሻል ስለምትለኝ ብዙ ነገር ስለማወራ
በቅርቡ ይስተካከላል ማለት
የራሴን ስራ እንደምጀምር ነው።
እንዳትወጣ አትወጭም። የማትወጣውም በቃ እሷ ነው። ምን ማድረግ አልችልም።
ግን ያው ብዙ ጊዜ
እና ለሁለት ተባብራችሁ ነው እች ልጅ ያሳመማችኋት
ንገረኝ፣ እውነት
ሁሉ ሀሳቡ idea ው እኔ በእርግጥ ጥፋተኛ ነኝ አምኛለሁ።
ነው እያልከኝ ያለው?
እኔን መቀበል አልችልም።
ምንድነው አርግ ብለኝ ያደረገችኝ አርጌያለሁ። በቃ ከዛ ውጭ እሷ ጋር ነው ያመጣ አምጪው አስመጪው ምንም እሷ ነው።
አድርጊያለሁ እኔ? እኔ እህቴን አድንልኝ ብዬ ነው እንዴ አንተ የመጣሁት። የምታድልልኝ መስሎኝ ነው እህቴን ይዣት የመጣሁት።
ውሸት ድርቀት ላይ
የምን ውሸት ነው የምታወራው? ቆይ
ምንም
ራስሽ ዱብ አደረግሽው ዱብ አደረግኩ በቃ በቃ ያልሽውን ነገር ሰምተሻል።
ምንድን ነው እኔ ዱብ ያደረኩት እንዴ? እህቴ እኮ ናት። ማን አለኝ ቤተሰብ? ከእሷ ውጭ ማን አለኝ? ለምንድን ነው እንደዚህ የምትለው?
አንቺ እኔስ ብጎዳት አይግረምሽ። ብጎዳት ማን እኔ አላውቃትም። አንቺ የገዛ እህትሽ አይደል እንደ እያንዳንዱ ነገር ሴራ ስረሽ እኔን አድርገልሽ ምንድን ነው የምትይው? ምንድን ነው የምትይኝ?
ምንድን ነው ገንዘቡ አነሰ?
ገንዘብ
የተከፈልከው ገንዘብ አንሶ ነው?
የምን ገንዘብ?
ለምንድን ገንዘብ ከፍለሻል?
አይ በቃ ማዳ
ስለዚህ እውነት ነው ማለት ነው።
የምን ገንዘብ ነው?
እስኪ ተረዱኝ። ለምንድን ነው እንደዚህ የምትሆነው?
ያለው ነገር ሁሉ እውነት ነው ማለት ነው አይደለ?
ውሸት ነው።
የምን ገንዘብ ነው?
እንደዚህ ያበላሸሽው አንቺ ነሽ ማለት ነው።
በቃ እኔ የተለየ ገንዘብ ከፍየዋለሁ። ምክንያቱም ሙሉ percent እህትሽ እንዳድንልሽ ከፈለሽ ክፈይኝ አለኝ፣ ከፈልኩለት። አሁን እሱ እንዳላወጣበት ነው እንደዚህ እየሆነ
የተከፈለው ላይ ይታወቃል። እንግዲህ ለእኔ እንኳን ለእንትኑ የከፈልሽው የሕክምናው
አይ። ለራስህ ነው የከፈልኩ። ለብቻ ገንዘብ ስለሰጠሁት እሱ እንዳላወጣ ፈርቶ ነው እንደዚህ እያለ ያለው።
እና አሁን ቆይ እዚች ልጅ ሆድ ውስጥ
ቀንድ አለ፣ ቀንድ አለ።
የምን ቀንድ ነው?
ሀብቱን እሷን በሽተኛ እንዳትሞት ምንድን አለች?
እኔ ሁሉ ነገር አላውቅም።
እራሷ ያስመጣችው ቀንዱን ምንድን ነው ስል ጠይቅ እንዳትሞት እህቴ ናት። ግን ደግሞ በቃ አለ በእኔ ስር ታማ በእኔ ስር እንድትርቅም አልፈልግም። ሙሉ ጤነኛ እንድትሆን አልፈልግም። አሟታን በሚል ሰበብ ቤት እንድትቀመጥ ሀብቱን ሁሉ ነገር ወደ ማስቀየር እንዲችል ሀብቱን እንዲሰጡኝ ብላ
እንዴ ሰላም
ቆይ አንተ ምንድን ነው ያደረጋቸው?
ሰላም
ተነስ እባክሽ፣ ውሃ ስጠኝ።
ሰላም ሰላም
ያንቺ ስራ ነው። ምንም ማድረግ አልችልም።
ዝም በል። ኑ ኑ ኑ፣ አንዴ አግዙኝ አግዙኝ፣ ኑ ኑ አግዙኝ። የእጃችሁን ታገኛላችሁ እናንተ። አግዙኝ እስኪ አንዴ አንዴ እርዱኝ እርዱኝ፣ አግዙኝ አግዙኝ። አይዞሽ አይዞሽ ሰላም።
እባክሽ ተነሽ ተነሽ፣ ውሸት ነው የነገረሽ። እባክሽ ነቂ እባክሽ።
አይዞሽ ሕክምና
ድንጋጤ ነው እኮ ትነሳለች።
ኑ አንዴ አምቡላንስ ጥሩ።
ምን አንተ ነህ እንደዚህ ያደረካት?
ቶሎ በሉ ቶሎ በሉ ቶሎ በሉ አፍጥኑ፣ ቶሎ በሉ ቶሎ በሉ።
አንተ ነህ እንደዚህ ያደረግከው።
የእጃችሁን ታገኛላችሁ እናንተ።
ተረጋጋ። እንትን ድንጋጤ ነው።
ቶሎ አይዞሽ አይዞሽ ሰላም፣ አይዞሽ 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 ሰላም አይዞሽ አይዞሽ እናድንሻለን።
ቆይ ያጋጥማል። ያጋጥማል ያጋጥማል።
ቶሎ በሉ ቶሎ በሉ፣ ጥሩ ጥሩ ጥሩ፣ አምቡላንስ ጥሩልኝ፣ ቶሎ በሉ።
አትግባባት። እሺ
ተረጋጋ፣ እንዳትነካ።
ምንም ቢሆን እኮ አውቀዋለሁ።
የስራችሁን ታገኛላችሁ ሁለታችሁ።
እኔ ተናገርኩ አይደል? እንዲህ ሁሉ ነገር በቃ
ታገኛላችሁ። ሁለት የስራችሁን ነው የምታገኙት ሁለታችሁ።